እኔ የምለው ኦርቶዶክስ ማውገዝ ተዎች እንዴ? አሁን አኬ የተናገረው ትልቅ ክደት ነው። ማርያም ኃጢአተኛ ናት ብሎ ማሰብ የመጨረሻው፣ በቃ የመጨረሻው የቤተ ክርስቲያን የመጨረሻው ክደት የሚባል።
ወጣትን አስተምሮ ስለ ክርስቶስ በትክክል እየሰበከ፣ ስለ ቤተክርስቲያን በትክክል እየሰበከ፣ ቤተክርስቲያንን በትክክል እያገለገለ ያለ ወጣትን እያሳደዱ፣ ስም እየሰጡ፣ ሀሜት live ላይ ቁጭ ብሎ ሀሜት የሚያካሂዱ እስከ መቼ ነው? ቆይ?
ከዚህ ውጭ ግን ቤተክርስቲያን ከምትለው የተለያዩ መጻሕፍቶቿን አቋሟን የገለጸችባቸው መጻሕፍቶች አሉ። ከዚህ ውጭ ግን አንድ ሰው እኔ የምለውን ተቀበሉኝ የሚል ከሆነ ከዚህ ሰው መለየት መቻል አለባቸው። ይህን ሰው question ማድረግ መቻል አለባቸው።
ለተወሰኑ ቀናት ከሚዲያ ስለመጥፋት አሰብን። Actually እኔ ነኝ ስለመጥፋት አሰብን እና ያው ሰሞኑን እንደምታዩት የተወሰነ ጭቅጭቅ ነገር እየበዛ ነው እዚህ ሚዲያው ላይ። እና አንዳንዶቹ እንግዲህ ያላልናቸው እንዳልናቸው ሆነው ሲቀርቡ እየተመለከትን ነው።
ሰላም ጤና ይስጥልኝ። እንደምን አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬም ደግሞ የተለያዩ መርሃ ግብሮችን ይዤላችሁ መጥቻለሁ። በተለይ ይሄ እንግዲህ በቲክቶክ ዓለም ከአክሊል ጋር ተያይዞ በድርሳናት በእመቤታችን ዙሪያ ሰፊ ጭቅጭቆች፣ ሰፊ አለመግባባቶች እየተካሄዱ የሚገኝበት ወቅት የምንገኝበት ነው። አዳዲስ መረጃዎችን እንደማቀርብላችሁ ሆኖ እንግዲህ አክሊል በመጨረሻም ራሱን አግሏል። እንግዲህ አለመግባባቶች፣ ያልተፈጠሩ ነገሮችን ተፈጠሩ እየተባለ እየተወራ ስለሆነ ራሴን ላግል የሚል ነገር አንስቷል እና በእነዚህ ዙሪያ የተነሱ ሀሳቦችን እንመለከታለን። እንደተለመደውም ደግሞ በቅድሚያ ለሕይወታችን የሚጠቅሙ የእግዚአብሔርን ቃል የምንጽናናበት ቃልም እንሰማለን ማለት ነው። እስቲ ቀዳሚ ያደረግነውን ተከታትለን እንመለስ።
ሰፊ ልቡና የሚገኘው ከመፈተን ነው። ተፈትኖ የማያውቅ ሰው አትንኩኝ ባይ ነው። ከሰው ጋር መኖርም አይችልም። ስለዚህ እግዚአብሔር ከመከራ የተነሳ አሰፋልኝ ያለ ቅዱስ ዳዊት ለዚህ ነው። መከራ ትዕግስትን እንዲያደርግ፣ ትዕግስትን ተስፋን እንዲያደርግ እናውቃለን፣ ተስፋ ደግሞ አያሳፍርም ይላል ቅዱስ ጳውሎስ። መከራ ትዕግስትን ያደርጋል። ትዕግስት እንድናገኝ ብርቱ እንድንሆን። የሰው ልጅ እንደ አትክልት ነው። አረጋዊ መንፈሳዊ እንደሚናገረው አትክልት በፀሐይ ብቻ ማደግ አይችልም፣ ይደርቃል። በዝናብ ብቻ ማደግ አይችልም፣ ሽባ ይሆናል። ስለዚህ ዝናቡ ያበቅልና ያሳድገዋል፣ ፀሐዩ ያበስለውና እንዲያፈራ ያደርጋል። ስለዚህ ሐሩሩን መከራ አድርጉት፣ ዝናቡን ደግሞ የእግዚአብሔርን ቸርነት አድርጉት። ሰው ሁልጊዜ ቸርነቱን ብቻ ቢያደርግለት መከራ ሳይመጣበት ብቻ ቢጠብቀው የሰው ልጅ ልፍስፍስ ይሆናል፣ ሰነፍ ይሆናል። ዝም ብሎ መከራ ብቻ ቢመጣ ደግሞ ተስፋ ይቆርጣል። ስለዚህ እግዚአብሔር ምን ያደርጋል? ሰው አትክልት ነውና አትክልቱን ለማሳደግ ከመከራውም ጥቂት ጥበቃውንም ሳያቋርጥ ሁለቱንም እንዲፈራረቁ ያደርጋል። ክረምትና በጋን አላቋርጥም ብሎ ለኖህ የነገረው ይሄን ነው። ክረምትና በጋ መፈራረቃቸው ክረምት ብቻ በጋ ብቻም አይደለም። ክረምትም በጋም የራሳቸው ጥቅም አላቸው። በጋ መከራ ነው፣ ክረምት ደግሞ ቸርነት ነው። ሁለቱም ደግሞ ተፈራርቀው ይተረጎማሉ ተለውጠው። ስለዚህ እግዚአብሔር እንደዚህ የሚያደርገው ለምንድን ነው? እንድንበስል ከመ መከራሃ ለሃይማኖትክሙ ቅዱስ ጴጥሮስ እንደተናገረ ወርቅ የሚጠነክረው በመከራ ነው፣ ተፈትኖ ነው የሚጠነክረው። እኛም ጠንካራ ክርስቲያኖች እንድንሆን ስለሚፈልግ ክፉ ነገር ወደኛ እንዲመጣ ያደርጋል።
አሁን አሁን አንዳንዱ ሰው ቢጃማ ለብሶ የሚመጣ ሁሉ አለ ቤተ ክርስቲያን። እንኳን ቤተ ክርስቲያን ግቢ ውስጥ እቤታችሁ ተነስታችሁ ስትጸልዩ ለብሳችሁትን ያደራችሁትን ልብስ ለብሳችሁ አትጸልዩ ክርስቲያኖች። ፊታችሁን ታጥባችሁ ልብሳችሁን ቀይራችሁ፣ ሌላ ልብስ የሌለው መቼም የለው። ሌላ ልብስ ቢጃማውን ቀይሮ የሚወጣ ሰው ወደ ቢሮ ተመልከቱ፣ ክርስቲያኖች አስተውሉ። ሰርግ ቤት ስንሄድ ቢጃማ አድርገን እንሄዳለን። ስብሰባ ስንሄድ እንደዛ አድርገን እንሄዳለን። በሕያውና በልዑል እግዚአብሔር ፊት እንዴት ነው ቢጃማ አድርገን የምንጸለየው? ለዚህ ለዓለማዊ ሰዎች የማናደርገውን ማለት ነው ክርስቲያኖች። ይሄ እግረ መንገድ ነው። ዋናው ግን የክርስቲያኖች ልብስ ነፍስ ለብሳ የምትቀርበው ልብስ ነው። አንደኛው ትህትና ነው። ሁለተኛው ከፍርድ፣ ከትችት፣ ይህን ከመሰለው እግዚአብሔርን ከሚያሳዝነው ነገር ቀድሞ አንድ ሰው መደበኛ ጸሎቱን ከመጸለዩ በፊት ጌታዬ ሆይ እኔ በፊትህ ልጸልይ የሚገባኝ ሰው አይደለሁም። እኔ ወንድሞቼን፣ እህቶቼን፣ አባቶቼን እጠላለሁ፣ እፈርዳለሁ፣ እተቻለሁ። እንዲያው ይህን ሲያደርግ በከንፈር በመናገር አይደለም፣ በህሊናችን እየሄድን በቀኑ ሙሉ ማንን ተችቻለሁ፣ ማንን አነውሬያለሁ፣ ማንን ነቅፌያለሁ፣ ማንን አንቋሽሻለሁ፣ በማን ላይ አቃቂር ተናግሬያለሁ ብሎ እያስታወሰ ከልቡ ይህን በማድረጉ እየተጸጸተና ወደፊት ላለማድረግ ሕሊናውን እያዘጋጀ ይህን በድያለሁ፣ በፊት በደለኛ ነኝ፣ ይቅር በለኝ አለ። ይህን እያሰበ ስግደት ትንሽ ትንሽ 3 4 ስግደት፣ 10 12 ስግደት፣ ከቻለ 24፣ ከቻለ 41፣ ከቻለ 50 60 ሰግዶ ከዚያ በኋላ ጸሎቱን ቢጀምረው የእንባን ጸጋ እግዚአብሔር ይሰጠዋል ይላል። ይቅር በለኝ እያለ ያን እያደረገ ራሱን እየገሰጸ በትህትና የቀረበ ሰው የክርስቶስ ውጣ አይለው። ክርስቲያኖች ይህን አድርገን ለመጸለይ አምላካችን እግዚአብሔር ይርዳል።
እሷን ኃጢአት አያውቃትም። ለዚህ ነው እንደ ፀሐይ ያበራች፣ እንደ ጨረቃ የደመቀች፣ እንደ ብርጭቆ ያብረቀረቀች፣ እንደ ጽጌረዳ ያሸበረቀች ብላ ቤተክርስቲያን የምታነሳው። ምሳሌ ቢያጣላት ድንግል ማርያም ማናት ካልከኝ ያለ የሰማይና የምድር ጥግ ናት ብዬ መልስልሃለሁ ነው ያለው። በቃ እሷን የሚመስላት የለም። በፀሐይ መስላት ፀሐይ እኮ ትጠልቃለች፣ እሷ እኮ የምትጠልቅ እናት አይደለችም። ምድራዊ እናትና አባት ሊተው ይችላሉ። እሷ ማትተው አማናዊት እናታችን ናት። በጨረቃ ስንመስላት ወይ ጨረቃ በሌሊት ነው የምታበረው እንጂ በቀን አታበራም። የጨረቃ ብርሃኗን የምትዋሰው ከፀሐይ ነው። ግን እሷን ብትሆን ሄዳ ሄዳ ከሆነ ሰዓት ላይ ግማሽ የምትሆንበት ሰዓት አለ፣ ሰርቅ የማታደርግበት ሰዓት። እመቤታችን ግን ሁሌም ፍጽምት የሆነች እናታችን ናት። መኃልየ መኃልይ ሰሎሞን ላይ ቅድም እንዳነሳ ነው በእሾህ መካከል ያለች የሱፍ አበባ ሲላትም እመቤታችንን እሾህ የተባሉ በመርገሙና በጥንተ አብሶ የተያዘ ዓለም ነው ወይም የዓለም ሰው ነው። ከዛ መካከል ግን እንደ ሱፍ አበባ ነጥራ አምራ አብባ የተገኘች እመቤታችን ቅድስት ድንግል ማርያም ናት። ከሰው ወገን ክርስቶስ ድነትን እስኪፈጽምበት ድረስ በጥንተ አብሶ ያልተያዘ ማንም አልነበረም። የገዛ እናትና አባቷ እንኳን በዛ እርግማን ጥላ ስር ነበሩ። ሞት ሁሉን ሲገዛ ሞት ያልገዛት ድንግል ማርያምን ብቻ ነው። ለዚህ ነው አቀባም ከርሰ እማም ሰለስቱ ግብራት ብሎ ሊቁ የተናገረው። ከእናቷ ማህፀን ጀምሮ ከሶስት ግብር ለያት ይላል። አንደኛው ከመርገም ነው። ሁለተኛ ከሰስሎተ ድንግልና ነው። ሶስተኛ ዘርን ከመቀበል ወይም ከሩካቤን የጠበቃት እና እመቤታችን ቅድስት ድንግል ማርያም ላይ ያ በብሉይ ኪዳን የነበረ እርግማንና ጥንተ አብሶ እሷን አላገኛትም። እመቤታችንን ጥንተ አብሶ አግኝቷታል ማለት በራሱ ነገረ ድነት ሙሉ ለሙሉ ስህተትና ገደል ውስጥ የሚከት ነው። አንዳንዶች ይላሉ አይ እሷ ሰው አይደለች ወይ ይላል። እውነት ነው። በድንግልናም እኮ ወልዳለች። ታዲያ ሰው አይደለችም ወይ? አምላክን መውለድ ይበልጣል ወይስ አምላክ ከእርግማኑ ጠበቃት ማለት ይበልጣል? ትልቁን ችላ ትንሹን ቻለች ቢባል የሚደንቅ ነገር ስላልሆነ ማለት ነው። እና እመቤታችን ላይ ያ የነበረው እርግማን ብቻ ሳይሆን የግል ኃጢአት ራሱ አልነበራት፣ ይሄ ምላ ኃጢአታት የምንለው ማለት ነው። ለዚህ ነው ሄሬኒዮስ የተባለው የቤተክርስቲያን አባት ምን ይላል? ከድንግል ማርያም ላይ ኃጢአትን ከማግኘት ይልቅ አለ ከዲያብሎስ ላይ ጽድቅ ማግኘት ይቀላል አለ። አሁን ይህ ሲባል እንደው ዲያብሎስ በዘመኑ እንደው በጎ ስራ የሚሰራ ሆኖ አይደለም። ሙሉ ለሙሉ የሐሰት አባት የተባለ ነው። ከሱ ላይ ምንም አይነት ጽድቅ ሰርቶ አያውቅም። ግን ለምንድን ነው ሄሬኔዎስ ይሄን ያለበት ምክንያት? ዲያብሎስ እንደው ሲፈጠር እንኳን መልአክ ሆኖ ነው የተፈጠረው። እንደውም እግዚአብሔር አምላክ ከመላእክት ልዑል አድርጎ ነበር የፈጠረው እና እንደው ሲፈጠር እስኪበድል ደቂቃ ኃጢአትን ከልቡ እስኪያነቃባት እስከነበረችው ደቂቃ ድረስ ንጹሕ ነው የተፈጠረው። ስለዚህ በሱ በዘመኑ ንጽህናን ሲፈጠር አግኝተንበታል ነው። ለዚህ ነው ራእይ ዮሐንስ ላይ የንጋት ኮከብ በማለት ይጠራዋል። ስለዚህ ከዲያብሎስ ላይ ጽድቅ ማግኘት ይቀላል ከድንግል ማርያም ላይ ኃጢአትን ከማግኘት ብሎ ሄሬኔዎስ የተናገረው።
እንደተከታተላችሁት ነው። ለመምህሮቻችን እግዚአብሔር አምላክ ቃሎትን ያሰማልን። ስለ ፈተና በፈተና መጽናት እንዳለብን አባታችን በሚገባ ነግረውናል። እንዴት ደግሞ መጸለይ እንዳለብን እንግዲህ ጧት ጧት በቢጃማ እንኳን ቤታችን ጸሎት ማድረግ እንደማይገባንም በሰፊው ተምረናል። የእመቤታችንን ንጽሕናም መምህራችን ወንድማችን በሰፊው እንግዲህ ንጽሕት እንደሆነች ድንግል ማርያም መመኪያችን እንደሆነች ከሁሉ እንደምትበልጥ ከፍጥረታት በላይ እንደሆነች ሰምተናልና ለሁሉም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እስቲ አንዳንድ ስለ አክሊል እንግዲህ ራሱን አግሏልና ይህ ነገር ምንድን ነው የሚለውን እንመልከት። ቅድሚያ ግን ከዛ በፊት የመናፍቃን ዓላማ ምን እንደሆነ ማወቅ አለብን በዚህ ዙሪያና እንግዲህ መናፍቅ ነን ካሉ በኋላ ቤተክርስቲያን እንዴት አታወግዛቸውም የሚሉ አካላቶች አሉና እስቲ እንያቸው።
እኔ የምለው ኦርቶዶክስ ማውገዝ ተዎች እንዴ በጣም ግርም የሚለኝ ከዚህ በፊት ወንድሞቻችን ብዙ የምናውቃቸው ሰዎች ይሄን ያህል ክደት በአደባባይ ክደው አይደለም የተወገዙት። የተወሰነ ነገር ተናግረው ያው አገልግሎታቸው ተቃውሞ ስለነበረው ከበፊት ጀምሮ በዛ ምክንያት አወገዟቸው እንጂ አሁን አኬ የተናገረው ትልቅ ክደት ነው። ማርያም ኃጢአተኛ ናት ብሎ ማሰብ የመጨረሻው በቃ የመጨረሻው የቤተ ክርስቲያን የመጨረሻው ክደት የሚባለው።
እንግዲህ እንደሰማችሁት ቤተ ክርስቲያን ማውገዝ ተወች ወይ እያለ ነው የመናፍቅ። አኬን ለምን አላወገዘችም ቤተ ክርስቲያን እያለ ነው። የመናፍቅ ዓላማ ልክ ከኦርቶዶክሳውያን ጋር አብሮ ሆኖ ሰውን ወደ ምንፍቅና መውሰድ ነው ማለት ነው። ልክ ተመልከቱ፣ የኦርቶዶክስ ልጆች ያልገባችሁ በጣም የምታሳዝኑኝ ከመናፍቃን ጋር ወግናችሁ ልጁን መናፍቅ ነው የምትሉ ሰዎች ናቸው። በጣም የምታሳዝኑት ማለት ነው። ቤተ ክርስቲያን መልስ ትሰጠናለች እንጂ ከመናፍቃን ጋር ሆነን የሰውን ትክክለኛነትና ሐሰተኛነት እንዴት ልንናገር እንችላለን? እንደምትመለከቱት ከኦርቶዶክስ አፈንግዶ የወጣ ጴንጤ ነው፣ ተሐድሶ ነው። ቤተ ክርስቲያን ማውገዝተዎች ወይ እያለ ነው። ማውገዝቶች ወይ ለቤተ ክርስቲያኒቱ አስቦ ነው። ቤተ ክርስቲያን ውስጥ የገባው ስህተት አሳስቦት ነው። ይሄን ያህል ክህደት ሲክድ እያለ ነው። የጴንጤን ትምህርት እያስተማረ ይሄን ያህል ክህደት ሲክድ፣ ይሄን ያህል ክህደት ሲክድ ቤተ ክርስቲያኒቷ ለምን አላወገዘችውም እያለ ነው። አንድ ነገር ልንገራችሁ። ቤተ ክርስቲያን አንድን ሰው የምታወግዘው ጠርታ ይሄ ስህተትህ ነው፣ ተሳስተሃል፣ ይሄ የምታስተምረው ሁሉ ትክክል አይደለም፣ Oriental church ኦች የሚያስተምሩት ትምህርት አይደለም፣ ዶግማ ያፋልሳል፣ ስርዓት ያፋልሳል ብላ መልስ ሰጥታ ሰውየው የሚጠይቀው ጥያቄ ካለ ጥያቄውን ተቀብላ እምነቱን ሰምታ ቤተ ክርስቲያን ከምዕመናን ልትለይ ትችላለች። አለያ ግን ቤተ ክርስቲያን መልስ ሳትሰጥ እያንዳንዳችን ተነስተን የምናደርገው የሃይማኖት ሽኩቻ አንድ ነፍስ ላይ እንድንጨክን ያደርገናል። በአንድ ነፍስ እንድንጠየቅ ያደርገናል። በአንድ ነፍስ ማለት ነው። በማናውቀው መልኩ፣ በማናውቀው መናፍቃን በሚያደርጉት ሴራ አንድ ነፍስ ብትጠፋ በእግዚአብሔር ዘንድ ዘላለማዊ የእሳት ቅጣት ያመጣል። የእሳት ቅጣት። አንድ ነፍስ መጥፋት አያሳስበንም? እንደ ኦርቶዶክሳውያን እንዴ? አንድ ሰው እኮ ሲሳሳት አንድ ነፍስ ብቻ አይደለች የምትጠፋው፣ በዛውም ላይ ማለት ነው። አብረው ብዙ ቁጥር የሌላቸው ነፍሳት ይጠፋሉ። ስለዚህ ጥያቄ ሲፈጥርብን የሆነ ሰው የሚያስተምረው ለምንድን ነው ቤተ ክርስቲያኒቷ መልስ እንድትሰጥ የማናደርገው? ለምንድን ነው ተነስተን ከመናፍቃን ጋር ሆነን የመናፍቅ ትምህርት ነው የሚያስተምረው እያልን ሰውየውን የምንገፋው ለምንድን ነው? ያን ሰው የምንገፋው ለምንድን ነው? ስም የምናወጣለት? በነገራችን ላይ ያስጠይቃል። ቤተ ክርስቲያኒቷ ለእያንዳንዱ ጉዳይ መልስ ሳትሰጥ፣ ቅዱስ ሲኖዶስ መልስ ሳይሰጥ፣ የሊቃውንት ጉባኤ መልስ ሳይሰጥ አንድን ሰው መናፍቅ ብሎ አረማዊ ብሎ መሳደብ ቤተ ክርስቲያኒቷ እንድትጠይቀው ያደርጋል። ያንን ሰው አንድ ሰው መናፍቅ የሚባለው ቤተ ክርስቲያኒቷ መልስ ሰጥታ አልመለስም ካለ በኋላ ነው መናፍቅ የሚባለው ያ ሰው፣ ተጠራጣሪ የሚባለው ያ ሰው። በእውቀት ማነስም እንኳ መናፍቅ አይባልም። ይሄ ወንድማችን እውቀት አንሶት እስከሆነ እኔ ያስተማረውን ትምህርት አልሰማው፣ ግን ስህተት የሆነ ትምህርት ነው ያስተማረው ብለን የምንቃወም ሰዎች የምንፍቅና ጉዳይ ሳይሆን እውቀት የማነስ ጉዳይ እስከሆነ ይህን ሰው መደገፍ ነው የሚገባው፣ መግፋት ነው የሚገባው። እውቀት ያነሰው ሰው ሁሉ ይስታል። አዎ እንስታለን። እውቀት ካነሰን እንስታለን። ስለዚህ ቤተክርስቲያኒቷ እውቀት ላነሰው ሰው እውቀት ትሰጣለች። የእምነት ችግር ላለበት ሰው የእምነት ችግሩ የእምነት ጉድለቱ እንዲያድግ ቤተክርስቲያን ምን ታደርጋለች? ታስተምራለች። ይሄን ሳታደርግ አንድ ነፍስ ላይ ጥንቃቄ የማናደርግ ኦርቶዶክሳውያን ወንድሞችና እህቶች በቤተ ክርስቲያንም ውስጥ አለን የምንል ሰዎች እድሉ ሰጥቶ እድሉን አግኝተ ነው ቤተ ክርስቲያን አውደ ምሕረት ላይ ወጥተን የምንቆም ሰዎች፣ ሰዎችን ወደ ምንፍቅና የምንገፋ ሰዎች ወዮልን፣ ወዮላችሁ፣ ወዮላችሁ። ተነስተህ አንድ ነፍስ ጠፋች አልጠፋች የምትል የክርስትናን ማንነት የማታውቅ ዝም ብለህ የፈለገህን የምትናገር ወዮልህ። በእሳት ሰንሰለት ነው ንጉሱ የሚገርፍህ ሲመጣ ማለት ነው። ዛሬ እድሉን ያገኘህ በመኪና የምትዝናና ከአንዱ ቤት ወደ አንዱ ቤት ወንበር ተዘጋጅቶልህ የምትኖር ንጉሱ ሲመጣ ይገርፍሃል። በአንዲት ነፍስ መጥፋት ማለት ነው። በአንዲት ነፍስ መጥፋት አንተን እኔን ይገርፋል። በአንዲት ነፍስ ማግኘት ደግሞ መመለስ፣ ወደ ንስሐ ማምጣት በአንድ ንጉስ ዘንድ ወይም ደግሞ በሰማይ መላእክት ዘንድ ደስታ ይሆናል ተብሎ ተጽፏል። ከአንድ ቤት ላይ አንዲት ሰንበሌጥ ብትመዘዝ ቤቱ አያፈርስም የምትል ሁሉ ወዮልህ።
ወዮልህ መናፍቅ ያደረግከው፣ ከቤተ ክርስቲያን ሰዎችን እየገፋህ የእግዚአብሔር መንግስት እንዲያጡ ያደረገ አንተም አትገባ፣ እነሱንም እንዳይገቡ ከልክልሃል፣ አንተም አትገባ ብሎ ጌታ እንደተናገረ ማለት ነው። ስለዚህ እኛ ከመናፍቃን ጋር ወግነን አንድን ወንድማችንን አናጠለሽም። ኋላስ ምን እንደምናደርገው? ወንድማችን የተሳሳተውን ስህተት እናስተምረዋለን። መገሰጽ ካለብን እንገስጻለን። መዝለፍ ካለብን እንዘልፋለን አንድን ወንድም። ይሄን ካደረግን በኋላ ነው፣ ቤተ ክርስቲያኒቷ ይሄን መልስ ከሰጠች በኋላ ነው ለዛ ሰው ማንነት እንትን የሚባልበት ማለት ነው። ስለዚህ ተነስታችሁ አንዲትን ነፍስ እንድትጠፋ እሷንም ተከትለው ብዙ ነፍሳት እንዲጠፉ የምታደርጉ ሰዎች እባካችሁ በጌታ ፍቅር፣ እባካችሁ በቅድስት ድንግል ማርያም ብላችሁ አንድን ሰው ለማጥፋት አትሯሯጡ። ከመናፍቃን ጋር አትወግኑ፣ አትወግኑ። ቤተ ክርስቲያኒቷ መልስ አላት። ቤተ ክርስቲያኒቷ ሊቃውንት አሏት። የሊቃውንት ጉባኤ አላት። ቅዱስ ሲኖዶስ አለ፣ ትልቁን ስልጣን የያዘው በቃ። ስለዚህ እኛ ያለንን ነገር ለዛ ጉባኤ ማቅረብ ነው ያለብን። ስለዚህ የማድረግ አለብን ወንድማችንን መናፍቅ ብለን ማጠልሸትና የለፋውን ልፋት እሱ ብቻ አይደለም፣ ሌሎቹም ሰዎች ጥፋት ቢገኝባቸው በዚህ አይነት መልኩ ከቤተ ክርስቲያን እንዲሰነካከሉ ማድረግ አግባብ አይደለም። ኦርቶዶክሳውያን share እያደረጋችሁ ለብዙ ሰው አድርሱልን ማለት ነው። የመናፍቃንን ሴራ ማወቅ አለብን፣ መረዳት ይኖርብናል ማለት ነው።
እንግዲህ እንደተመለከታችሁት ነው የመናፍቃኑ ዓላማ ምን እንደሆነ። የሚገርማችሁ መጀመሪያ ያያችሁት ሰው ኦርቶዶክስ ነበር። ከዛ ወደ መናፍቅ ሄደ፣ ወደ ፕሮቴስታንቱ ዓለም። እንግዲህ ይህች ቤተክርስቲያን አታስፈልገኝም ብሎ አሁን ደግሞ ድንግል ማርያምን ሲክድ ለምንድን ነው ማይወገዘው፣ ቤተክርስቲያን አታወግዘውም ወይ ወደ ማለት እየገባ ነው። እና ሴራቸው ዓላማቸው ምን እንደሆነ ልንረዳ ያስፈልጋል። ይህን ተጠቅሞ ነው አኬ መናፍቅ ሆነ፣ አኬ መናፍቅ ሆነ እየተባለ የሚወራውና ከእንደዚህ አይነት ድርጊት ልንቆጠብ፣ ከእንደዚህ አይነት ክፉ ወሬዎች ደግሞ ራሳችን ልንጠብቅ ያስፈልጋል። እስቲ ይህን እንከታተል።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ለተወሰኑ ቀናት ከሚዲያ ስለመጥፋት አሰብን። Actually እኔ ነኝ ስለመጥፋት አሰብን እና ያው ሰሞኑን እንደምታዩት የተወሰነ ጭቅጭቅ ነገር እየበዛ ነው እዚህ ሚዲያው ላይ። እና አንዳንዶቹ እንግዲህ ያላልናቸው እንዳልናቸው ሆነው ሲቀርቡ እየተመለከትን ነው። አንዳንዱ ደግሞ misrepresent የተደረግንባቸው ነገሮችን እየተመለከትን ነው እና ሌሎችም ነገሮች እንደዚህ በጣም የሆነ አጀንዳ እየሆነ ስለሆነ እዚህ የመማር ምናምን ነገሩ ላይ የሆነ በጣም ጥሩ የሆነ ነገር እያሳየ ስላልሆነ እንደው የሰይጣንን ፈተና ሊሆን ስለሚችል እንደው ወይ ቢጸለይበት ምናምን ትንሽ ራቅ ቢባል ብለን አሰብን። ሁሌም እንደምንነግራችሁ የምንሰማው የቤተ ክርስቲያንን ድምፅ ነው። Okay፣ ሁሌም ቢሆን የቤተ ክርስቲያንን ድምፅ ወይም ትምህርት ብቻ እንሰማለን። ራሳችንን በእናንተ ፊት እንደ አይሳሳቴ አድርገን የምናቆም አይደለንም። እንደዛ አቁመን አናውቅም። በጣም በተደጋጋሚ እንደነገርኳችሁ አክሊል የመሳሳት እድሉ በጣም ሰፊ ነው። So በተቻለኝ አቅም ሁሌም ከዚህ ቀደምም እንዳልኳችሁ አስተምህሮ ላይ በጣም እጠነቀቃለሁ። የቤተ ክርስቲያኔ የሆነውን ነገር ብቻ ለመናገር ነው የምሞክረው። በዚህ ውስጥ ግን ምናልባት አክሊል ቢሳሳት ለመታረም ዝግጁ አይነት ሰው ነው፣ ስህተት ከተገኘበት ማለት ነው። እና እስቲ የተወሰነ ቀን አንድ 15 ቀን ነገር ጠፋ ብለን እንመለሳለን። እዚህ ቲክቶክ ላይ አንድ 15 ቀን እንረሳሳለን። እናንተ ግን በጸሎታችሁ እንዳትረሱን፣ በጸሎታችሁ አስቡን፣ ስለኛ አሳስቡ፣ ስለ ሌሎቹም ክርስቲያን ወንድሞች እዚህ ላይ ሲማማሩ ስለነበሩ ሁሉ በጸሎታችሁ አሳስቡ። ይቆየን እናንተ ሰዎች። የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኖሩ። ለተወሰኑ ቀናት ከሚዲያ ስለመጥፋት አሰብን። Actually እኔ
እንደሰማችሁት ነው። ቆይ ግን እኛ ቤት እስከ መች ድረስ ነው እንደዚህን ክርስቶስን ሲሰብኩ ሲያገለግሉ ከልባቸው ከፖለቲካ ውስጥ ከሌሉ፣ ጎራ ካልያዙ መምህራኖችን እንደዚህ እያሳደዱ ከቤተ ክርስቲያን የሚያወጡት? በስመ አብ ብሎ ፖለቲካን የሚያውጅ፣ በስመ አብ ብሎ ስድብን የሚጀምር እሱ ቅዱስ ነው። እንደዚህ አይነት ወጣት ወጣትን አስተምሮ ስለ ክርስቶስ በትክክል እየሰበከ፣ ስለ ቤተክርስቲያን በትክክል እየሰበከ፣ ቤተክርስቲያንን በትክክል እያገለገለ ያለ ወጣትን እያሳደዱ፣ ስም እየሰጡ፣ ሀሜት live ላይ ቁጭ ብሎ ሀሜት የሚያካሂዱ እስከ መቼ ነው? ቆይ እንደዚህ ያሉ ስም እየሰጡ ከቤተ ክርስቲያን ሰው ማባረር ተገቢ ነው ወይ? ደግሞ ይኸው ተሳካላቸው። ልጁን ከሚዲያ ለማራቅ ነው የፈለጉት። ከሚዲያ እያራቁት ነው። መናፍቅ ነው፣ ታድሶ ነው እያሉት ነው። ትንሽ ቆይቶ ደግሞ ሃይማኖቱን ያስቀይሩታል። ይሄ እስከ መቼ? ፖለቲከኞች ግን ተው፣ ከቤተ ክርስቲያን ውጭ ፖለቲካችሁን አራምዱ። ይህ ቤተ ክርስቲያን እንጂ የፖለቲካ መድረክ አይደለም። እባካችሁን አትበትኑ፣ እባካችሁን አትበትኑ። ነገ አሁን ተነስቶ አንድ ሰው ሃይማኖቱን ቢቀይር ይሄ መናፍቅ ብሎ ሚዲያ ላይ መስደብ፣ ፎቶውን መለጠፍ፣ ቲክቶክ መስራት፣ ብዙ ነገር፣ ከዛ መዝሙሩን አታዳምጡ፣ ከዛ ስብከቱን አታዳምጡ። እንደዚህ አይነት ነገሮች እንዳይመጡ ያው እያሰባችሁበት እና ወንድሜ አኬ በርታ፣ እግዚአብሔር ከአንተ ጋር ይሁን። እግዚአብሔር ከሁላችንም ጋር ይሁን። የምር የሁላችንም ልብ እየነካ ያለና ሁላችንም እየበታተነ ያለ መጥፎ ሀሳብ ነው። ስለዚህ እባካችሁ ስለ ቤተክርስቲያን ከተጨነቃችሁ የፖለቲከኞች ዲያቆኖች፣ የፖለቲከኞች ቄሶች፣ ቀሚስ ያደረጋችሁ ፖለቲከኞች፣ መስቀል ያደረጋችሁ ፖለቲከኞች እባካችሁ እረፉ እላችኋለሁ። ይሄ መልእክቴ ነው። ካጠፋው በጣም ይቅርታ። መልካም ቀን።
እንግዲህ እንደተከታተላችሁት ነው። ያው ወንድማችን ካለው ነገር ካለው ነባራዊ ሁኔታ ለተወሰኑ ጊዜያት ለ15 ቀን ራሱን ከሚዲያ እንደሚያገል በጸሎትም እንድናግዘው ጠይቋል ማለት ነው። ሌላውም ደግሞ አስተያየት እንግዲህ እንዲህ አይነት ያሉ ልጆችን ወጣቶችን ከቤተ ክርስቲያን እያራቃችሁ ነው፣ ብዙ ሰዎችን እንዳያስተምሩ እየተደረገ ነው የሚል ነው። ምንድን ነው እንግዲህ ራሱን ማዳመጡ ጥሩ እንዳለ ሆኖ ግን ቤተክርስቲያን የራሷ የሆነ ሊቃውንት ጉባኤ አላትና ይሄን ያህል አስተምሮ አላትና ይሄን ያህል ያም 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 ይሄን ልጅ መቀባበል የለበትም። ብዙ ብዙ ነፍሳትን አድነዋል። መልካሙን ስራ ማሰብ ያስፈልጋል። ብዙ ስራም እየሰራ ብዙዎችንም እያስተማረ ይገኛልና ቤተክርስቲያኒቷ እነዚህ መቼም ይሄ ቪዲዮ አይደርሳቸውም የሚል እነዚህ ነገሮች አያዩም የሚል እምነት የለኝም። ጠርተው ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ትክክልም ከሆነ ደግሞ እሱ ያለበት መንገድ ይሄ ትክክል ነው፣ ልክም ካልሆነ ይሄ ልክ አይደለም፣ መቼም ከቤተክርስቲያን በላይ በታች ነው እንጂ በላይ አይደለም እና ያንን ብሎ ነገሮችን መቋጨት ይቻላል። ሁሉም በፈለገው በጠላው ልክ ያንን ሲናገር እንግዲህ ቅናተኞች አሉ በዚህ መካከል ይሄ ስራ ማያስደስታቸው አሉ እና እነዚህ ነገሮች ፕሮቴስታንቱ በዚህ ዓለም በዚህ ውስጥ ይህንን ነገር ያራግቡታል። ልክ ካልሆነ ቤተክርስቲያን አለች ልክ አይደለህም ብላ ያንን ማይቀበል ከሆነ በዚህ ሰዓት ቤተክርስቲያን የራሷን ውሳኔ መወሰን ትችላለች የሚል እምነት አለኝና ብንረጋጋ ተረጋግተን ነገሮችን በሰከነ ከሊቃውንቱ የምንሰማበት በሰከነ መንገድ ብንከታተል ጥሩ ነው የሚል ነገር አለኝ። እንግዲህ ይህን ነገር ሲያራግቡ ከነበሩት አባቶች አንዱ አስተያየት አለኝ መሆን ያለበት የመፍትሄ ሀሳብ ብለው አንድ የመፍትሄ ሀሳብ ያቀርባሉ። እንስማቸው እስቲ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሁላችሁም ይህንን መልእክት የምትሰሙ ሰላም እግዚአብሔር ከሁላችን ጋር ይሁን። እንዴት ሰነበታችሁ? በሰሞኑ አንዳንድ የስህተት አካሄዶች አሉ። በእነዚህ ጉዳዮች ላይ የመፍትሄ ሀሳብ ለማካፈል ነው የመጣሁት። በወንድማማቾች መካከል የትምህርት ልዩነት ሲፈጠር፣ ክርክሮች ሲፈጠሩ መፍትሄው ምንድን ነው ካልን መፍትሄው አንድ ብቻ ነው። እሱ ምንድን ነው? እኛ ኦርቶዶክሳውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለውን ለይቶ አውቆ ማለት ብቻ። ይሄ ነው መፍትሄው። ቤተክርስቲያን የምታስተምረው ትምህርት አለ። እነዚህ ትምህርቶቿ የቤተክርስቲያን ትምህርት ማለትም የሚሰጡባቸው ቦታዎች አሉ። አንደኛ በአብነት ትምህርት ቤት የመጻሕፍተ ብሉያት፣ ሐዲሳት፣ መጻሕፍተ ሊቃውንት፣ የተለያዩ ትርጓሜዎች መደበኛ የሆኑ ለዘመናት የመጡ የማስተማሪያ ቦታዎች አሉ። ቤተክርስቲያን ይህ አንድ የሆነ አከራካሪ ቃል ወይንም ደግሞ ትምህርት ሲመጣ ይሄንን ምን ብላ ነው የምታስተምረው የሚለው አንደኛው ይሄ ነው። ሁለተኛ በሰንበት ትምህርት ቤት በትርጓሜ ቤት ገብተው መማር ለማይችሉ ምዕመናን ሁሉ የሚሰጥ በየአብያተ ክርስቲያናቱ የትምህርት ቤት የሰንበት ትምህርት ቤት ኮርስ ይሰጣል። So ይሄ ትምህርት የሰማነው ትምህርት እንግዳ የሆነን ትምህርት ስንሰማ ይሄ ትምህርት ከአብነት ትምህርት ቤት ውስጥ ይሰጣል አይሰጥም፣ በሰንበት ትምህርት ቤት ውስጥ ይሰጣል አይሰጥም ብሎ መመርመር። ሶስተኛ በሀገራችን አንጋፋ የሆነ የቅድስት ሥላሴ መንፈሳዊ ኮሌጅ ወይም ዩኒቨርሲቲ አለ። እዚህ ውስጥ በቴዎሎጂ ውስጥ ይሰጣል ወይ? ሶስተኛ፣ እንትን አራተኛ፣ እንደው ከትልልቅ ሊቃውንት በአውደ ምሕረት ላይ ዳህፀ ልሳን ሊኖር ይችላል፣ ግለሰቦች ሊሳሳቱ ይችላሉ። ግን በጣም ተደጋግሞ ይሄ ትምህርት በቤተ ክርስቲያን ውስጥ በአውደ ምሕረት ላይ ይሰጣል ወይ የሚል በጣም ቁልፍ ነገር ነው። ስለዚህ የሆነ መጽሐፍ ስናነብ ስላነበብን አወቅን ማለት አይደለም። Okay፣ የሚጋጩ የሚመስሉ ነገሮች ሲገጥሙን ምንድን ነው ማድረግ ያለብን? እንደ ኢትዮጵያዊ ጃንደረባ በሐዋርያት ሥራ ምዕራፍ 8 ቁጥር 31 ላይ ፊልጶስ ምንድን ነበር ያለው? ትንቢተ ኢሳይያስን ሲያነብ ይሄ ጃንደረባ የምታነበውን ታስተውለዋለህ ወይ ብሎ ሲጠይቀው የሚያብራራልኝ ሳይኖር ብሎ ነው የጠየቀ። ስለዚህ አንዳንድ መጻሕፍቶችን በተለይ በእንግሊዝኛ በውጭ ቋንቋዎች የተጻፉ ጽሑፎችን ስንመለከት ቆም ብለን ከቤተ ክርስቲያናችን አስተምሮ ከሊቃውንቱ አስተምሮ ጋር የሚጋጭ መስሎ ሲታየን ወደ መተርጉማን ሄዶ አብራሩልኝ ማለት ያስፈልጋል። በራስ መረዳት፣ በራስ ትርጉም፣ በራስ ፍላጎት መሄድ ግን አደገኛ የሆነ አካሄድ ነው፣ የትዕቢት አካሄድ ነው። ስለዚህ ይሄ አያስማማም። በተለይ በእንግሊዝኛ የተጻፉ ትልልቅ በጣም በጣም አስደሳች የሆኑ ጽሁፎች አሉ። Early church fathers የጻፏቸው፣ የጥንት አባቶቻችን የጻፏቸው አሉ። ግን እነዚህ መጻሕፍቶች ሲጻፉ የመጀመሪያው የጻፉበት ቋንቋ ነው ወይ ማለት አሁን ያለው የምናነበው ስንል አይደለም። በተለይ አብዛኛዎቹ መጻሕፍቶችን የተረጎሟቸው የ Anglican Church ሰዎች ናቸው። ፕሮቴስታንቶች፣ ካቶሊኮች ናቸው። እነዚህ ሰዎች ሲተረጉሙ እንደው ጥርት አድርገው ዮሐንስ አፈወርቅን የቄርሎስን ትምህርት ያመጣሉ ብሎ ማሰብ በጣም ከባድ ነገር ነው። Okay። ስለዚህ ከቤተ ክርስቲያናችን ትምህርት ጋራ፣ ከአብነት ትምህርት በሰንበት ትምህርት ከሚሰጠው ጋራ ተስማሚ የሆነውን ነገር ሲኖር እንወስደዋለን። ግን ይሄንን የጥንቱን የኢትዮጵያውያን ሊቃውንት አተረጓጎምን የሚያፈርስ ነገር ካለ ግን በጥያቄ ምልክት ማስቀመጥ መቻል አለብን። እንደዚያ ከሆነ አንጋጭም፣ አንለያይም ማለት ነው። አለበለዚያ በራስ መረዳት፣ በራስ ሀሳብ፣ እንዲያውም አንዳንድ ጊዜ የኢትዮጵያ ሊቃውንት የተሳሳቱ፣ የማይገባቸው፣ የማይረዱ አርጎ የሚወስድ ሰው ድኩም ሰው ነው፣ የትዕቢት ሰው ነው። ስለዚህ እንደዚህ ባሉ አካሄዶች ላይ መሄድ አስፈላጊ ነገር አይደለም። መከራከር አስፈላጊ አይደለም። በተለይ የኢትዮጵያ ኦርቶዶክስ ከሰሞኑ አሁን ለምሳሌ እመቤታችን መርገም አለባት የለባትም፣ ይሄ ትምህርት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተዘጋ ነው። እመቤታችን ድንግል ማርያም መርገመ ስጋ መርገመ ነፍስ የሌለባት፣ በረከተ ስጋ በረከተ ነፍስ የምታሰጥ ናት ብለን ነው የምንተረጉመው። የሉቃስ ወንጌል ምዕራፍ 1 ከቁጥር 42ን ስንተረጉም ወቡሩክ ፍሬ ከርሥኪ የሚለውንም መርገመ ስጋ መርገመ ነፍስ የሌለበት፣ በረከተ ስጋ በረከተ ነፍስ የሚያድል የማኅፀኗ ፍሬ ብለን ነው የምንተረጉመው። ከዚህ ውጭ ግን ቤተክርስቲያን ከምትለው የተለያዩ መጻሕፍቶቿን አቋሟን የገለጸችባቸው መጻሕፍቶች አሉ። ከዚህ ውጭ ግን አንድ ሰው እኔ የምለውን ተቀበሉኝ የሚል ከሆነ ከዚህ ሰው መለየት መቻል አለባችሁ። ይህንን ሰው question ማድረግ መቻል አለባችሁ። አለበለዚያ በፍጹም ልንስማማ አንችልም። ቤተክርስቲያን የምትለውን ማለት በጣም መፍትሄ ነው። የምትለውን ብቻ ይዞ ማስተማር፣ ከመዝ መሃሩ ወከመዝ ግበሩ ወከመዝ ንበሩ፣ በቃ እንደዚህ አስተምሩ፣ እንደዚህ ተናገሩ፣ ንገሩ፣ እንደዚህ ኑሩ ብላ ቤተክርስቲያን የሰጠችውን የምናስተምር ከሆነ ጭቅጭቅ ከወዴት ነው የሚመጣው? በፍጹም ሊመጣ አይችልም። እግዚአብሔር አምላካችን የልባችን መልካም ምኞትና መሻት ተመልክቶ ፍቅር፣ አንድነት፣ ሰላም ያለበትን ትምህርት እንድናስተምር እኛ ደግሞ ከስህተት ትምህርት እንድንጠበቅ ቸርነቱ ምሕረቱ ያግዘን። አሜን።
እንግዲህ እንደተከታተላችሁት ነው የካህኑ አስተያየት አስቀምጠዋል። እንግዲህ የአብነት ትምህርት ቤቶች አሉ፣ ጉባኤ ቤቶች አሉ፣ እንዲሁም ደግሞ ኮሌጆች አሉ። ከነዚህ የተለየ አስተምሮ ሲኖር መረዳት ያስፈልጋል የሚል እሳቤ አንስተዋል። ያው ያለው የተነሳው መልእክት ጥሩ መልእክት አንስተዋል። ቤተክርስቲያኒቷ የራሷ ተቋም እንዳላት አስተምሯ ምን እንደሆነ ከዛ ማወቅ እንደሚቻል ነው እንግዲህ ያሉት። በአጠቃላይ ነገሮችን ይህን ያህል ከመመረዝ በዚህ time መናፍቃኑ ወይም ደግሞ ሌሎች አካላቶች የሚፈልጉት ክፍተት ስለሆነ ይህ ክፍተት መደፈን አለበት እና ከእንዲህ አይነት ድርጊት ተቆጥበን በአንድነት የቤተክርስቲያኗን አስተምሮ ለልጁ መንገር ካለብን ስህተት ካለ ቤተክርስቲያኒቷ ብትናገር፣ ካልሆነም ደግሞ አረዳዳችን እንዴት ነው የሚለውን ቁጭ አርጋ ቢነገር በሊቃውንት ጉባኤ የሚል ሀሳብ ነው ያለኝ እና ይህን ያህል ለብዙ ሆኖ ልጁንም እንትን ማድረግ አስፈላጊ ነው የሚል እምነት የለኝም። ስህተት ካለ ስህተቱ እንዲታረም፣ አይ ያን ስህተት አላርምም ካለ ደግሞ ቤተክርስቲያን የራሷ የሆነ ውሳኔ ያላት፣ በየጊዜው እሱ እየደጋገመ እኔ ከቤተክርስቲያን አስተምሮ አልወጣም፣ ከቤተክርስቲያን ስር ነኝ፣ ቤተክርስቲያን የምትለኝን እሰማለሁ ነው የሚለው እና ቤተክርስቲያን ይሄንን ነገር መቼም ሊቃውንቱ ያደርጉታል ብዬ አስባለሁ። እናንተም ባላችሁበት ለአንድነታችን ጸሎት፣ ልመና ማቅረብ ያስፈልጋል። አንድ ነፍስ ስትወጣ ያስጨንቀናል።
ስለዛች ስለ አንዷ ነፍስ ማሰብ ያስፈልጋል እና ሰላሙ እንዲያመጣ ጸሎት አድርጉ። ሀሳብ አስተያየቶቻችሁን በቅንነት ስጡኝ። በሌሎች መርሃ ግብር እስክንገናኝ ድረስ ቸር እንሰንብት።